ከተቋቋመ 50 ዓመታት ያለፉት የማዕድን ዘርፍ እስካሁን ምንም ፖሊሲ እንደሌለው፣ የድንጋይ ከሰል ሀብትን ጨምሮም በተለያዩ የአገሪቱ አካባቢዎች የሚገኙ የማዕድን ሀብቶች አዋጭነትና የክምችት መጠን አለመጠናቱን የፌዴራል ዋና ኦዲተር አስታውቋል።
እነዚህ ግኝቶች በተነሱበት የፌዴራል ዋና ኦዲተር በማዕድን ሚኒስቴር ላይ ያካሄደው የክዋኔ ኦዲት ውይይት ላይ ሚኒስትሩ ሀብታሙ ተገኝ አለመገኘታቸውንም ትችት አስነስቷል። ኤርሚያስ በጋሻው ዝርዝር አለው።
በሕዝብ እንደራሴዎች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ የማዕድን ሚኒስቴርን የክዋኔ ኦዲት ሪፖርት ለመገምገም ትናንት ከሰዓት በኋላ መድረክ አሰናድቶ ነበር። በዚህ አይነቱ የኦዲት ሪፖርት ውይይት መድረክ ላይ የመገኘት ሕጋዊ ኃላፊነት የነበረባቸው ሚኒስትሩ ሀብታሙ ተገኝ ግን በስብሰባው አለመገኘታቸው በቋሚ ኮሚቴው ዘንድ ትችት አስነስቷል።
ምክር ቤቱ በኃላፊነት የሰጠ ሚኒስትሩን ነው። ስለዚህ ሚኒስትሩ ለምን ይህንን ጉዳይ አክብረው ወደዚህ አዳራሽ እስከመጣሁበት ሰዓት ድረስ እንደሚገኙ ነው የማውቀው።
ሚኒስትሩ በተደራረቡ ጉዳዮች አለመገኘታቸውንና ይህንንም የሚነሳውን ስሜት ለምክር ቤቱ በግልም እንደ ምክር ቤትም አባል ታላቅ አክብሮት ነው ያለን። እንደ አግባብነቱ ማስተካከል የሚገባን በሙሉ በዚህ ቤት የሚነሳውን ለማስተካከል የምንሰራ መሆኑን ላረጋግጥላችሁ የምፈልገው።
በምክር ቤቱ አሰራር መሰረት ሚኒስቴር በሌለበት የመስሪያ ቤቱን የሚኒስቴር መስሪያ ቤቱን የኦዲት finding መገምገም ተገቢነት የለውም።
ከዚህ በኋላ ሰብሳቢዋ ዋና ኦዲተርን ጨምሮ በመርሃ ግብሩ ለተገኙት ባለድርሻ አካላት ሲባል መድረኩ እንዲቀጥል ወስነው ግምገማው ተካሂዷል። ኦዲት ሪፖርቱን መነሻ በማድረግ ከተዘጋጁ 23 ያህል ጥያቄዎች መካከልም የማዕድን ፖሊሲ አለመኖር ቀዳሚውና ዋነኛው ነበር። 50 ዓመት ያለፈው ተቋም እንዴት ፖሊሲ የለውም?
ሚኒስቴር መስሪያ ቤቱ 50 ዓመትና ከዛ በላይ ያስቆጠረ ሚኒስቴር መስሪያ ቤት ነው። ይሄ ሚኒስቴር መስሪያ ቤት በተደጋጋሚ በ2012 ዓ.ም ይሄንን ለሚኒስትሮች ምክር ቤት አቅርቦ ነበር። ይሄንን የማዕድን ልማት ፖሊሲ ቀርጾ፣ ነገር ግን እስካሁን እየጸደቀ አይደለም የሚል የኦዲት ግኝት ነው ያቀረብነው።
ፖሊሲውን በሚመለከት ከፕላን ministry ጋር ፖሊሲዎች ተቀናጅቶ መውጣት አለባቸው የሚል መነሻ ቀርቦ ያው በጋራ መታየት አለበት የሚል direction በመንግስት ደረጃም ስለነበረ የማዕድን ፖሊሲውም እንደገና ደግሞ የፔትሮሊየም ፖሊሲ በሁለት መልኩ የሚታይ ስለሆነ በአንድ መስሪያ ቤት ላይ ሁለት ፖሊሲን ከመከተል እንደገና ደግሞ አዲስ የተሰጠው ተልዕኮ የሚኒስቴር መስሪያ ቤቱ ከዚህ ቀደም የነበሩ ፖሊሲዎችን ብቻ ይዞ የሚሄድ አይደለም። ከዚህ መነሻ ሊኖረን የሚገባው ፖሊሲ ወጥነት እንዲኖረው ከሚል መነሻ ያው ከፕላን ሚኒስቴር ጋር ጭምር የሌሎችም ሚኒስቴር መስሪያ ቤቶች ፖሊሲዎች በጋራ ተናቦ መውጣት አለበት የሚል መነሻ ተወስዶ በዛ መልኩ እንዲሄድ ነው የተወሰነው።
ሌላኛው በክዋኔ ኦዲቱ ላይ የተመላከተው ደግሞ ሚኒስቴር መስሪያ ቤቱ በአማራ፣ በኦሮሚያ፣ በደቡብ ኢትዮጵያና በማዕከላዊ ኢትዮጵያ ክልሎች የተለያዩ አካባቢዎች እንደሚገኙ ለተረጋገጠው የድንጋይ ከሰል የማዕድን ሀብት የአዋጭነት ጥናት አለመስራቱ ነው። ይህ ብቻ ሳይሆን አጠቃላይ የአገሪቱ የማዕድን አለኝታና ክምችት መጠንም ተጠንቶ አልተዘጋጀም ነው የተባለው።
የማዕድን ዘርፍ የአዋጭነት ጥናት ለምሳሌ እኔ በተለምዶ ከሚታወቀው ለምሳሌ ከሌሎች ዘርፎች የአዋጭነት ጥናቶች በባህሪው ለየት የሚያደርገው ነገር አለ። ይህ እንዳለ ሆኖ ለምሳሌ ቅድም የተነሱ መሰረታዊ ግብአቶች ብረት፣ የድንጋይ ከሰል እና ወርቅንም የመሳሰሉትን ከማጥናት አንጻር ግን ከገንዘብ ሚኒስቴር ጋር እንደገና ደግሞ ባለፈው በክዋኔ ኦዲትን በተሰጠን መነሻ ቅድም በተደጋጋሚ የሚነሳውን የፕሮጀክቶች በመቅረጽ ፕሮጀክቶቹንም ገንዘብ ሚኒስቴር ተቀብሎ በአሁኑ ጊዜ በጂኦሎጂ ኢንስቲትዩት የእነዚህ ጥናት እንቅስቃሴ ተጀምሯል ማለት ነው።
ሚኒስትር ዴኤታው አክለውም በዓመት ለድንጋይ ከሰል ግዢ የሚወጣውን ከ200 እስከ 300 ሚሊዮን ዶላር ያስቀራሉ የተባሉ ሁለት ፋብሪካዎች ግንባታ እየተጠናቀቀ ነው ብለዋል። በሌላ በኩል ከቅርብ ዓመታት ወዲህ የወርቅ የወጪ ንግድ ችግር ውስጥ እንደሚገኝ የተለያዩ መረጃዎች ሲወጡ እንደነበር ይታወሳል። በተለይም ወርቅ በሚገኝባቸው አካባቢዎች የውጭ አገር ዜጎች ሁሉ የሚሳተፉበት ሰፊ የኮንትሮባንድ ንግድ መረብ እንደነበረም መዘገቡ አይዘነጋም። ይህ ሁኔታ አገርን እየጎዳ ስለመሆኑ በኦዲት ግኝቱም ላይ ተነስቷል። ሚኒስትር ዴኤታውም ምላሽ ሰጥተውበታል።
የውጭ ዜጎች ጭምር ተሰማርተውበት በህገወጥ መልኩ በኮንትሮባንድ የሚወጣ ሰፊ የማዕድን ሀብት እንደነበረ ይታወቃል። እነዚህ ችግሮች አሁን ላይ ሚኒስቴር መስሪያ ቤቱ ብቻ ሳይሆን በራሱ ከማክሮ ኢኮኖሚ ማሻሻያው ጋር ተያይዞ በስፋት ወደ ህጋዊ መስመር እየገባ የመጣበት፣ በተለይ ከወርቅ ጋር ተያይዞ ያለውን ችግር መፍታት በወሳኝ መልኩ የተቻለበት ሁኔታ ነው ያለው። የጌጣጌጥ ማዕድኑ ላይ ያለውን ግን ስርዓት እያበጀን ስለሆነ በዚህ ስርዓት እንፈተዋለን ብለን ነው የምናስበው።
እነዚህና ሌሎችም በርካታ ጉዳዮች ተነስተው በመድረኩ ላይ በተገኙት አመራሮች ምላሽ ተሰጥቷል። የፌዴራል ዋና ኦዲተር ለተሰጡት የኦዲት ግኝቶች የጊዜ ገደብ ተቀምጦ እርምጃ ሊወሰድ እንደሚገባ አሳስቧል። የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴም ተቋሙና አመራሩ ለኦዲት ግኝቱ ትኩረት ሊሰጥ እንደሚገባና በአፋጣኝም እርምጃ ሊወስድ እንደሚገባ ነው ያሳሰበው።